السلام عليكم ورحمة الله وبركاته። እንዲሁም ጤና ይስጥልኝ ውድ 50 ሎሚ ቻናል ቤተሰቦች፣ እንደምን አላችሁልኝ? እኔ በጣም ደህና ነኝ አልሐምዱልላህ። ዛሬ ደግሞ ቆንጆና ጣፋጭ ለሰውነት ተስማሚ healthy የሆነ ምግብ ነው ይዤላችሁ የመጣሁት። እንደምታዩት እዚህ ጋር ውሃችንን አፍልተን በድስት እንጨምራለን። ትንሽዬ ዘይት፣ ትንሽዬ ጨው ጨምረን መኮሮናችንን ጨምረን እናበስላለን። ይሄ የምሰራው አትክልት በመኮሮና ብቻ ሳይሆን በተለያየ ነገር መበላት የሚችል ነው። እዚህ ጋር ሽንኩርታችንን ከትፈን መጥበሻችን ላይ እንጨምራለን እና ትንሽዬ ዘይት፣ ዘይት አላበዛሁም፣ በተች ነው። እና የዶሮ ስጋ እኔ ክንፍ ነው የተጠቀምኩት። እናንተ any ስጋ ወይንም ያለ ዶሮ ስጋ መስራት ይቻላል። እዚህ ጋር እንደምታዩት የተለያዩ አትክልቶች አሉኝ። ታጥበው ተከትፈው የተዘጋጁ ቢጫው ጥቅልል ጎመን፣ purple ኡ ጥቅልል ጎመን፣ እንዲሁም ቲማቲም፣ ካሮት፣ ፋሶሊያ፣ የፈረንጅ ቃሪያ፣ ባዜል ቅጠል፣ ከዚያም ሽንኩርቱንና የዶሮ ስጋችንን አንድ ላይ አድርገን ጥብስ ካደረግነው በኋላ ነጭ ሽንኩርት እንጨምርበታለን። እኔ ዱቄቱ ነጭ ሽንኩርት ነው ያለኝ ለጊዜው fresh ኡ ስለሌለኝ እና ውሃ ጠብ እያረግን እናበስለዋለን። እና ትንሽ እንደ መብሰል ሲል ቲማቲማችንን እንጨምርበታለን። ከዚያም ጥቅልል ጎመን፣ ቢጫውን ጥቅልል ጎመን እንጨምርበታለን። Purple ኡን ጥቅልል ጎመን ለብቻው ነው የጠበስኩት። እዚህ ጋር ትንሽዬ ዘይት አድርጌ እንዲሁም ትንሽዬ ቁንደ በርበሬ አድርጌ ለብቻው ጠበስኩት። ለምንድን ነው ለብቻው የጠበስኩት? ከዚህ በፊት አንድ ላይ ሰርቼው ላይ ጋር እንደምታዩት እንደዚህ አይነት color ሰጠኝ። Color ኡ ይለቅና የሌላው አትክልት ላይ ሂዶ እንዳለ purple አድርጎ ደስ የማይል color ይሰጠናል። ያው ሲያዩት ያላማረ ይሆንብናል እና ለዛ ብዬ ነው ለብቻ የጠበስኩት። እዚህ ጋር ትንሽ ጎመኑ በሰል ካለ በኋላ ካሮትና ፋሶሊያ ጨመርኩበት። ይኸው ከዚህ በፊት purple ኡን ጥቅልል ጎመን አንድ ላይ ሰርቼው እንደዚህ አይነት color ነው የሰጠኝ። ደስ አይልም ሲታይ እና እናንተም እንደኔ እንዳትሸወዱ ወይንም እንደኔ እንዳትሳሳቱ በማለት ነው ለብቻው ጠብሼ ላሳያችሁ የፈለግኩት። ይኸው በጣም ኃይለኛ color አለው። በጣም ወፍራም ወፍራም purple color አለው እና ይሄ ይገባና እዛ ውስጥ ብናስገባው ሁሉንም የዚህ አይነት color ነው የሚሰጠው ወይንም ወደ ጥቁር color ነው የሚወስደው እና ያ እንዳይሆን ነው ውዶቼ። ከዚያም ከበሰለ በኋላ የፈረንጅ ቃሪያውን ላወጣ 5 ደቂቃ ያህል ሲቀረኝ፣ እሳቱን ላጠፋ 5 ደቂቃ ያህል ሲቀረኝ የፈረንጅ ቃሪያውን ጨመርኩኝ። እንዲሁም የ basil ቅጠሉንም ከትፌ ጨመርኩበት። እሳቱን ካጠፋሁኝ በኋላ ከዛ አንድ ላይ አዋህጄ ከደንኩት እና ውዶቼ ውጤቱ ይሄን ይመስላል። እኔ ለጊዜው በመኮሮኒ ነው መኮሮና ነው ያዘጋጀሁት። Diet ስንሰራ እንዲሁ ባዶ መብላት እንችላለን። በዳቦ፣ በእንጀራ ወይንም በ rice ይበላል። ግዴታ በመኮሮና ብቻ መሆን የለበትም። ይኸው ለብቻ የጠበስነውን ጥቅልል ጎመን ደግሞ በዚህ መልኩ አድርገን፣ purple ኡን ጥቅልል ጎመን በዚህ መልኩ አድርገን እናቀርበዋለን። ከዚህ በኋላ mix ብናደርገው ምንም ችግር የለውም። እና ውዶቼ የዛሬው ቪዲዮዬ ይሄን ይመስላል። ቻናሌ አዲስ የሆናችሁ ካላችሁ subscribe አድርጉኝ። ነባሮች ደግሞ share፣ like፣ comment በማድረግ ተባበሩኝ። እና በሌላ ቪዲዮ እስክንገናኝ ድረስ ውዶቼ ለዛሬ በዚሁ እንሰነባበት።
ይኸው እዚች ጋር ያው ስናቀርብ እንዲህ ለአይናችን ደስ እንዲለን ነው። ቀድሞ የሚበላው አይን ነው እንጂ mix አድርገንም ማቅረብ እንችላለን። ግን እንደዚህ ካቀረብን በኋላ ስንበላ mix እናደርገዋለን። ለምን ሁሉም አንድ ላይ እንዲዋሃድ በዚህ መልኩ ነው mix አድርገን መብላት ያለብን። እንግዲህ ውዶቼ የዛሬው ቪዲዮ ይሄን ይመስላል። በሌላ ቪዲዮ እስክንገናኝ ድረስ ደህና ሁኑልኝ። ቻው ቻው።